በዘመናዊው ዓለም ተፈላጊ ስራዎችና ስኬታማ ለመሆን የሚያግዙ ክህሎቶች። የስራው ዓለም በፍጥነት እየተቀየረ ነው። ዛሬ አስፈላጊ የሚባሉ በርካታ ስራዎች በቅርብ ሊጠፉም ይችላሉ። World Economic Forum በቅርብ ባስጠናው ጥናት መሰረትም ሁለት ጉዳዮች ነገሮችን እየለዋወጡ ነው ይላል። አንደኛው አዳዲስ ቴክኖሎጂዎች መፈጠርም ሲሆን፣ ሁለተኛው ደግሞ ዓለም ወደ አረንጓዴ ምጣኔ ሀብት የምታደርገው ጉዞ ነው። ሰው ሰራሽ አስተውሎት፣ big data እና cloud computing የተባሉ እየረቀቁ የመጡ ዘርፎች በስራ ዓለም ከፍተኛ ለውጥ እንደሚያመጡ እውን ነው ይላል። ምንም እንኳን አንዳንድ ስራዎችን ከጥቅም ውጭ ቢያደርጉም የአዳዲስ ቴክኖሎጂዎች መምጣት መልካሙ ዜና አዳዲስ ስራዎችን መፍጠራቸው ነው። የ World Economic Forum አጥኚዎችም በሚቀጥሉት 5 ዓመታት ከዓለማችን ስራዎች ቢያንስ ሩብ ያህሉ ይለወጣሉም ይላሉ። ለዚህም ነው በጣም ፉክክር እየበዛበት በመጣው የስራ ዓለም ተወዳዳሪ ለመሆን አዳዲስ ክህሎቶችን መማር አስፈላጊ ነው እየተባለም የሚገኘው። ታዲያ ተፈላጊ ክህሎቶች ምንድን ናቸው? የቴክኒካዊ የሆኑ ክህሎቶች በአዲሱ የስራ ዓለም ተፎካካሪ ለመሆንና በልጦ ለመገኘት እጅግ አስፈላጊ ናቸው። ይህ ማለት ሁሉም ሰው የኮምፒውተር የፕሮግራም መቀመሪያ ቋንቋ ማወቅ አለበት አሊያም በ machine learning በሚባለው የረቀቀ ዘርፍ ልቆ መገኘት አለበት ማለት ግን አይደለም። ነገር ግን ወደፊት ሳይንስ፣ ቴክኖሎጂ፣ engineering እና mathematics በተሰኘው መስክ ልቀው የተገኙ ሰዎች ተፈላጊ ይሆናሉ። ልጄ በትምህርት ቤት በየትኛው መስክ ልቆ መገኘት አለበት ብላችሁ ከጠየቃችሁ መልሱ mathematics፣ computer science አሊያም የተፈጥሮ ሳይንስ ይባላል። ታዲያ ቀጥሎ ደግሞ analytical thinking ወይም ነገሮችን የመተንተን ጥበብ አስፈላጊ ክህሎት ነው። ይህን ለማድረግ የማሰብና የማገናዘብ ችሎታ እንዲሁም ነገሮችን የማገናኘት ወደ ስሜትና በግላዊ ምርጫ ሳይገደብ ውሳኔ ላይ መድረስ የግድ ይላል። ይህ ክህሎትን ለማዳበር ንቁ መሆንና ሀሳብን ሰብስቦ በትኩረት ማሰላሰልንም ይጠይቃል። የሞባይል ስልኮች፣ ማህበራዊ ሚዲያዎች፣ ጌሞችና ማስታወቂያዎች ትኩረታችንን ለመሳብ የሚሯሯጡበት ዘመን ይህን ክህሎት መካል ቀላልም የሚባል አይደለም። Analytical thinking ን የማወቅ ጉጉትና ራስን ማበልጸግ ይሻልም። በጊዜ ትምህርታችንን ማሻሻልና ግባችን ላይ ማተኮር ግድም ይለናል። የእንግሊዝኛ ቋንቋ ክህሎታችንን በተቻለ መጠን ማሳደግ በቀላል የማይታይ አስፈላጊ ክህሎትም ነው። የፈጠራ ክህሎትም በጣም አስፈላጊ ነው። በሳይንስ፣ በ engineering፣ የዲዛይንና art ወይም ጥበብ ልቀው የሚገኙ ሰዎች ቴክኒካዊ እውቀታቸው ከፈጠራ ክህሎታቸው ጋር ማጣመር የቻሉ ሰዎች ናቸው። የሰው ሰራሽ አስተውሎት artificial intelligence ዘመን ከሰዎች ጋር ያለን ግንኙነትና ርኅራኄ ሁለት በቀላል የማይታዩ ክህሎቶችም ናቸው። ቴክኖሎጂ ምንም እየፈጠነ እያደገ ቢመጣ የሰው ልጅ ከሰው ልጅ ውጭ መኖር አይችልም። የቡድን ስራ፣ የማዳመጥ ችሎታ፣ ታሪክ የመናገር አቅም፣ ድጋፍና ርኅራኄ የበለጠ ቦታ ይኖራቸዋል። በአውሮፓውያኑ 2020 LinkedIn በተሰኘው የ professional ኦች የተዘጋጀ የማህበራዊ ትስስር መድረክ ላይ የወጣ ዘገባ communication ባለንበት ዓለም ከፍተኛ ቦታ የሚሰጠው ክህሎት እንደሆነም ያነሳልም። ሌላኛው አዳዲስ ቴክኖሎጂዎች ናቸው። በሚመጣው ዓለም information technology እና አዳዲስ ቴክኖሎጂዎች በጣም አስፈላጊ መሆናቸውን ሳይታለም የተፈታ ነው። ከሰው ሰራሽ አስተውሎት ጋር ተያይዞ ሌላ ተፈላጊ ሊሆን የሚችል የስራ ደግሞ ስነ ምግባር ወይም ethics ነው። ይህ ስራ የስነ ምግባርና የ security engineering ባለሙያ ለሆኑ ሰዎች የሚሆን ነው። ለአጠቃቀም ቀላል የሆነ በሰዎችና በማሽን መካከል የሚደረግ ግንኙነት የሚመለከት ነው። በአጠቃላይ ሰዎች ሰው ሰራሽ አስተውሎት እንደ ጠላት ሳይሆን እንደ ወዳጅ እንዲያዩት እንዲሁም እንዴት አብሮ መስራት እንዳለባቸው ሊያውቁ እንደሚገባም ይመክራል። ሌሎች ተፈላጊ የሚባሉ ስራዎች big data በተባለ መስክ ውስጥም የሚካተቱ ሲሆን Netflix እንደተሰኘው አይነት ግዙፍ ድረገጽ ይህን የሚጠቀሙ ናቸው። የ cyber security specialist ኦች በፍጹም ስራ አያጡም። የ financial technology ባለሙያዎች፣ የቢዝነስ ተንታኞች እንዲሁም የ blockchain system ባለሙያዎች እጅጉን ከሚፈለጉ ሙያተኞች መካከልም ይጠቀሳሉ። ሌላኛው ባለንበት የስራ ዓለም ላይ ተፈላጊ የሚሆነው ሙያ የጤና ባለሙያ ነው። በዓለማችን ሕዝብ እያረጀ ነው። በአማካኝ የሰው ልጅ እዚች ምድር ላይ የሚኖረው እድሜም እየጨመረ ይገኛል። ይህ ማለት ለሰው ልጆች እንክብካቤ መስጠት ተፈላጊ የሚሆን መስክ ነው ማለት ነው። በሚቀጥሉት ዓመታት የጤና ባለሙያዎች ተፈላጊነታቸው የሚቀንስም አይሆንም። በተለይም ደግሞ የሕክምናው መስክ የሚሰሩ ለታካሚዎቻቸው መድኃኒት ብቻም ሳይሆን የሞራል ድጋፍ የሚሰጡ ተፈላጊ ይሆናሉ። ነገር ግን ዶክተሮችና የጤና ባለሙያዎች አዳዲስ የሕክምና መንገዶች መማር ግድ ይላቸዋል። ሰው ሰራሽ አስተውሎት ይህን ለማገዝ እጅግ ይጠቅማል። Psychotherapist እና በራስ ላይ ለውጥ ለማምጣት የሚረዱ አማካሪዎችና አሰልጣኞች አሊያም የመንፈሳዊ ዓለም መሪዎችም ተፈላጊነታቸው የሚቀንስ አይደለም። ሌላኛው ሙያ ደግሞ የእጅ ሙያ የሚባል ነው። በሚቀጥሉት ዓመታት እንደ mechanics፣ የጥገና ባለሙያ፣ የ security ስራ ባለሙያዎች፣ የህንፃ ግንባታ ሰራተኞች የመሳሰሉ የእጅ ሙያተኞች ተፈላጊ መሆናቸውን የሚቀር አይደለም። ጥቃቅንና ቀጥተኛ የሚባሉ ችግሮችን ለመፍታት የሰው ልጅ አስፈላጊ መሆኑ አይቀሬ ነው። ነገር ግን የእጅ ሙያ ያላቸው ሰዎች ተፈላጊነታቸውን ለመጨመር በየጊዜው ክህሎታቸውን ማዳበር አለባቸው። በግብርናው ዓለም ያሉ አዳዲስ ስራዎች ተፈላጊነታቸው ከፍ ይላል። የዓለማችን ሕዝብ ቁጥር እየጨመረ ሲመጣ ሁሉም በልቶ ማደር አለበት። ነገር ግን ወደፊት ይህን ጥያቄ የሚመልሱት አርሶ አደሮች ሳይሆኑም ኢንጂነሮች ሊሆኑ ይችላሉ ማለት ነው። ታዲያ የሚፈለጉ ሙያዎችን ካየን ሊጠፉ የሚችሉ ስራ መስኮችን እስኪ እንመልከትም። ዓለምና ሕዝቧ በእጅጉ እየዘመኑ ፍላጎታቸው እየረቀቀ ሲሄድ ተፈላጊ የሚሆኑት ሙያዎችና ዘርፎች ከመቀየራቸው ጋር ለዘመናት አንቱ የተባሉ ባለሙያዎች ተሰማርተውባቸው የቆዩ አንዳንድ ሙያዎች ተፈላጊነታቸውም ያበቃል። አሁንም እንደሚታየው በበርካታ ዘርፎች ውስጥ የባለሙያዎች ወይም የተመደቡ ሰራተኞች በነበሩባቸው ቦታዎች ላይ ኮምፒውተሮች ወይም ማሽኖች ተተክተው አገልግሎት መስጠት ከጀመሩ ዓመታትም ተቆጥረዋል። ለመሆኑ በዚህ ፈጣን ለውጥ ምክንያት ተፈላጊነታቸው ከሚቀንሱ አልፎም ከናካቴው ሊጠፉ የሚችሉ የሙያ ዘርፎች የትኞቹ ናቸው? እስኪ እንመልከት። ደንበኞች አገልግሎት ወይም cashier፣ የሽያጭ ሰራተኞች፣ አማካሪዎች፣ የቢሮ አስተዳደር ሌላኛው ነው። Data entry ወይም የስታቲስቲክስ ባለሙያዎች፣ የፋይናንስ ትንበያዎችና ተርጓሚዎችም። ሌላኛው accounting፣ ተደጋጋሚ ተመሳሳይ ስራ ላይ የሚሰሩ ፋብሪካ ሰራተኞችም። ከዚህ በተቃራኒም በወደፊቱ ዓለም ተፈላጊነታቸው አይደበዝዝም ከሚባሉት መስክ ታሪክ መናገር እና ምንም እንኳን ሰው ሰራሽ አስተውሎት መስኩን ቢፈታተነውም መጽሐፎችን፣ ገጣሚዎችን፣ አዘጋጆችን፣ ተዋንያንና ኮሜዲያኖችን፣ አርቲስቶችና ሙዚቀኞች ወደፊትም ተፈላጊ መሆናቸው እንደማይቀር ይጠቀሳል።